አላህ ካንተ ጋር ከሆነ ማን ባንተ ላይ ይሆንብሃል? ምንም የሚገጥም የሚደርስብህ ነገር የለም። ወኢዛ ካነ አላሁ ዐለይክ፣ አላህ ባንተ ላይ ከሆነሳ ፈመን መዓክ፣ ማን ነው የሚያስጥልህ? አላህ ግን ምን አለ? ወአዕለሙ አነ አላህ መዐል ሙተቂን። እወቁ አላህ ስብሓነሁ ወተዓላ እሱን ከሚጠነቀቁት ባሪያዎች ጋር ያለ፣ አላህን ከሚፈሩት ባሮች ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት አይለያችሁ። ያው እንግዲህ ስራ ክቡር ነው። ማንኛውንም ስራ መስራት ይቻላል። ኢትዮጵያ ውስጥ ውጤታማ ያደርጋል ማለት ነው። የተለፋለት ከልባችን ማለት ነው። ከልባችን ሆነን የሆነን ስራ ከፈለግነው ፍላጎቱ ኖሮን ስራውን እንሰራዋለን ብለን ካለን እንሰራዋለን ማለት ነው። ማናችንም መጨናነቅ አያስፈልግም። ምክንያቱም ዝቅ ብለን ሰርተን ከፍ ለማለት ነው አይደለ? ዝቅ ተብሎ ተሰርቶ ከፍ ይባላል ማለት ነው። እና እንደምትመለከቱት ጎሚስታ ያው ብዙዎቻችሁ በእርግጥ አናስተውለውም፣ ግን አሪፍ ስራ ነው ማለቴ በጣም አሪፍ ስራ ነው። ምክንያቱም አሪፍ ገቢ አለው። እንደ ቀላል ነገር ነው አብዛኞቻችን የምናየው በነገራችን ላይ። እና እንደምትመለከቱት ያው እንደ ማለት እንደ እንትን ስራ ነው የሚታየው። አሁን ሰው አቧራው ምኑ እንደምትመለከቱት ከስንት ነገር ተራምዶ የመጣ ጎማ ማጽዳቱ፣ ይህንን ነገር እንደዚህ መነካካት መስራቱ በራሱ ትልቅ ነገር ነው ማለት ምን ያህል ለስራ እንትን እንዳለው ነው የሚያሳየው ማለት ነው። ምክንያቱም ማንም እንደዚህ አይነት ስራ ዝቅ ብሎ ምናምን ነገር አብዛኛው ሰው የሚሰራ አይመስለኝም፣ ግን እጅግ በጣም አሪፍ ስራ ነው እንደኔ ማለት ነው። እና ጥበብ ጎሚስታ ይባላል እንግዲህ ጎሚስታችን ጥበብ ጎሚስታ ሴራሚክ አካባቢ ነው። ከሴራሚክ ፊት ለፊት ነው ያለው። እንግዲህ ቡታጅራ ያላችሁ አሽከርካሪዎች፣ በተለይ ቡታጀራ ያላችሁ አሽከርካሪዎች እየመጣችሁ ጎብኙን እላለሁኝ። እንግዲህ ያው እንግዲህ ጠንክሬ እየሰራው ነው እንደምትመለከቱት። እንዴት ነው ማለት ለስራው ያለኝ እንትን ምናምን ነገር እንዴት እያያችሁኝ ነው? እና በነገራችን ላይ የሆነ ቱታውን ለብሳችሁ ምናምን ስራው ስትገቡ ምናምን በጣም ደስ ይላል። የሆነ በቃ አለ አይደለ ደስ ይላል። የሆነ እንደዚህ ስናየው ምናምን ነገር ላያምረን ይችላል። የሆነ ውስጣችን ላይቀበለው ይችላል እንደዚህ ስናየው ማለት ነው። ያው በሁላችንም ያለ ነው በነገራችን ላይ ማለት እንደዚህ ለብሰን ስናይ ይሄ ልብሱ በራሱ የሆነ እንትን ይሰጣችኋል። ለብሳችሁ ስትገቡ ምናምን ወደ ስራው በጣም ደስ ይላል። እና አትጨነቁ የመዳም ቅመሞች፣ ማንኛውንም ስራ ብትሰሩ ውጤታማ ትሆናላችሁ። እንዳትፈሩ ማለቴ እንዳትፈሩ ስላችሁ ወደዚህ ሀገር ለመግባት እንዳትፈሩ። አብዛኛው ሰው ይፈራል። ለምን የሆነ ሰው ምናምን ይሄን ነገር ሳታደርጊ እንዳትመጪ፣ ያንን ነገር ሳታደርጊ እንዳትመጪ፣ ይሄ ነገር ካልሆነ እኮ እዚህ ከመጣሽ ማበድሽ ነው፣ እዚህ ከመጣ እንደዛ ብሎ ነገር የለም። በቃ የሆነ ነገር ከያዝሽ ይበቃል ማለት እድሜም እየሄደ ስለሆነ እድሜያቸውንም እያሰባቸው እየመጣችሁ የራሳችሁን ስራ ሰርታ ክፈቱና ስሩ። ማንኛውም ስራ ቢሰራ ከትንሽ ነው። በነገራችን ላይ ከትንሽ ነው መጀመር። ትልቅ ላይ ከመቀመጥ በትንሽ ነገር ስራን ጀምሮ መንቀሳቀስን የመሰለ ነገር የለም። ትልቅ ደረጃ ደግሞ ከትልቅ ተነስተን ሳይሆን ከትንሽ ተነስተን ነው ትልቅ ደረጃ ስንደርስ ውጤታማ ልንሆን የምንችለው። አሁን ለምሳሌ በ400,000 በ500,000 ምናምን ከምንነሳ በ100,000 በ50,000 ብንነሳ ከፍ እያልን ብንሄድ ያ ነው ለእኛ ውጤት ማለት ነው። ግን በ500 ተነስተን በ600 ምናምን በ500,000 ምናምን በአንድ ነጥብ ምናምን ተነስተን ልንከስርም እንችላለን ማለት ነው። ስለዚህ ዝቅ ብላችሁ አንዳንዴ በእርግጥ ከዛ ሀገር ስንመጣ እንደዚህ ዝቅ ብሎ የሚሰራ ሰው አለ ብዬ አላስብም፣ እንደኔ ማለት ነው። እና እንደዚህ ዝቅ ብላችሁ አቧራ አታቦኑ፣ ይሄ የታወቀ ነው። ስለዚህ እንደዚህ ዝቅ ብሎ መስራትን ደግሞ የመሰለ ነገር የለም። ውጤት ለማግኘት ይኸው እንደዚህ አፈር ድሜ አፈሩ ይሄ ምን አቧራው ምናምን እላያችን ላይ እንትን ብሎ ነው ውጤት ማለት እንደዚህ ነው ስራና። እንግዲህ እንደምትመለከቱት አሰልጣኝን እዩት፣ በጣም ነው የሚችለውና እዩት፣ በደንብ እያሰለጠነኝ ነው አይደል? እና በጣም ደስ ይላል። ሰላሜን ያገኘሁበት ስራ ነው። ሰላም ይገኛል በስራ ነው። በነገራችን ላይ እንደመጣችሁ ምናምን እዛ እዛ መሆን ሳይሆን ወደ ስራ መግባት ነው። እንግዲህ ጥበብ ጎሚስታን እየመጣችሁ ጎብኙን። ሴራሚክ ፊት ለፊት ነን። እየመጣችሁ የቡታጅራ ተሽከርካሪዎች እንዲሁም አዲስ አበባ ወደ ወሳና ምናምን የምትሄዱ መቼም እኔን የምትከታተሉኝ ትኖራላችሁ። እየገባችሁ ጎብኙን። ማለቴ ጎማችሁ ምናምን ነገር እንትን ሲል ሲቆሽሽባችሁ ምናምን ለማጽዳት ምናምን እንግዲህ እያጨበጨበልኝ ነው እንደምታዩት። በጣም በቃ አልተቻልኩም ስላችሁ በቃ ምን ልበላችሁ በጣም እንትን ብሎት ነው እንትኔ አቅሜ ምናምን ደስ ብሎት ነው እና የሚያጨበጭብልኝ። ማለት የሆነ ነገር ካስተማሩኝ፣ በነገራችን የሆነ ነገር ካየውኝ እኔ ወዲያው መስራት እችላለሁ። ትንሽ በቃ እንዲደጋግምልኝ አንድ ሁለቴ ምናምን ነው የምፈልገው። ከዛ በኋላ እችላለሁ ማለት ነው። ወዲያው ነው እንትን የምለው፣ ያን ያህል አላስቸግርም። እና አሳየኝ አደረግኩት ማለት ነው። እና ለዛ በጣም ደስ ብሎት እያጨበጨበልኝ ነው ልጁ። እና ደግሞ እንደምትመለከቱት ይዩት ማለቴ ይጠቅማቸዋል። ነገ ለእናንተም እንደዚህ አይነት ነገር እንኳን ብትከፍቱ ለእናንተም ይጠቅማችኋል። አሁን ጎማውን ተከፈተ፣ ከዛ ደግሞ ከውስጥ ያለው ይሄ ጎማውን ነፍቶ የሚይዘው ነገር ነው። አሁን ይሄ በእጁ የያዘው ማለት ነው። እሱን ደግሞ እንደገና የተነፈሰውን ቦታ እንትን ለማለት ነው፣ ለማወቅ ነው። አሁን ድጋሚ ይነፋና ከዛ የቱጓ አየሩን እንደሚያወጣው ይታይና ከዛ ደግሞ ወደ ምን ያስገባዋል? ቀዳዳውን ለመድፈን ደግሞ እንግዲህ እዩት፣ አሁን ሊነፋ ነው አሁን ማለት ነው። ከዛ በኋላ ከተነፋ በኋላ ደግሞ እና እንደዚህ አይነት ነገር ሊገጥማችሁ ስለሚችል በደንብ ተከታተሉንና እዩንና እንግዲህ ሀሳብ አስተያየታችሁን ስጡን። እጅግ በጣም ቀለል ያለ ስራ ነው። ያን ያህል አይከብድም። የጭንቅላት ስራ ነው ብዬ ማለት እችላለሁኝ። ምክንያቱም የጭንቅላታችንን አንዴ አእምሯችንን ካሰራ ነው በጣም የሚሰራ ስራ ነው ማለት ነው። ጥበብ ጎሚስታ እንግዲህ እየመጣችሁ እያንዳንዳችሁ እየመጣችሁ የቡታጅራ እንትኖች ተሽከርካሪዎች እየመጣችሁ ጎብኙን። እንግዲህ እንደምትመለከቱት የቀዳዳውን ቦታ አግኝተነዋል። ያው ለመድፈን ደግሞ እንትኑ ምንድነው ውስጥ ከተተው ሬንጅ ነው መሰለኝ። ይቅርታ እንግዲህ በደንብ እያስረዳ አይደለም መሰለኝ። ያው እንግዲህ በድጋሚ ስለምንሰራ ኢንሻአላህ በደንብ እናስረዳለን። እንግዲህ ምናልባት እንደዚህ አይነት ስራ ለመክፈት ካሰባችሁ ጥበብ ጎሚስታን ጎብኙና እዛው መማር ትችላላችሁ ማለት ነው። ኢንሻአላህ እስቲ እንደምትመለከቱት በነገራችን ላይ እኔ ስራ በጣም ነው የማከብረው። ሀቂቃ ማንኛውንም ስራ አንቅም። ስራ መስራት ግድ ይላል። ማንኛውም ስራ ትንሽ ነው ትልቅ ነው ሳንል ይሄ ቆሻሻ ስራ ነው ምን ስራ ነው ስራ ክቡር ነውና ለስራ ትኩረት ሰጥተን ቦታ ሰጥተን በደንብ መስራት ነው ያለብን እላችኋለሁኝ። ለምን ከሀገር ውጪ ከምንሰራ ይልቅ ሀገር ውስጥ ሆነን ጠንክረን ብንሰራ ውጤታማ እንሆናለን ማለት ነው። እና ኢንሻአላህ እንደምትመለከቱት ያው በጣም አሪፍ ስራ ነው። በቃ ለእኔ አሪፍ ስራ ነው ይሄ። አሪፍ ስራ ብዬ ማስበው ይሄ ስራ ነው። ማንኛውም ስራ ደግሞ አሪፍ ስራ ነው ማለቴ ጠንክረን እስከሰራነው ድረስ፣ ጠንክረን እስከያዝነው ድረስ አሪፍ ስራ ነው የሚሆንልን ማለት ነው። እና እንግዲህ ያው ቪዲዮን እየተመለከታችሁት በጎማው ላይ እንግዲህ ጎማውን እንትን እያልነው እያስተነፈስነው ነው እንዲደርቅ ማለት ነው። ከደረቀ በኋላ ነው የሚይዘው። እንግዲህ ውድ ቤተሰቦቼ በጣም ወዳችኋለሁ። Like፣ share፣ subscribe አድርጉ። እንግዲህ ደስታ የሚያስደስታችሁ like፣ share፣ subscribe አድርጉ። ቻናሌ እየተመታ ስለሆነ እባካችሁ ተባበሩኝ እላለሁኝ። Subscribe አድርጉ። እንግዲህ ስራ ክቡር ነው፣ ስራ አይናቅም። አለባበሴን አትናቁት።
ለገንዘብ ነው ትላላችሁ፣ እንግዲህ ለለውጥ ነው ትላላችሁ። እንግዲህ ቅድሙን ቦታውን እየመለስኩኝ ነው። ያው ቅድም ያጸዳነውን ምናምን ወደ ቦታውን መልሳለን ማለት ነው። እንግዲህ ባጃጅ ያው ብዙ ነገሮችን እንትን ብለናል። ኢንሻአላህ ይሄ ያው የመጨረሻው ባጃጅ ስለሆነ ቪዲዮ ላይ ያስገባ ነው። ሌሎችን ደግሞ ማይገቡ አሉ፣ ወደ ቪዲዮ ያልገቡም አሉ። ለምን ሰርተን የሸኘናቸው አሉ። መግባት ማስገባት አልፈለግንም እኛም፣ እነሱም ደግሞ ፍላጎቱ ስላልጠየቅናቸው አላስገባናቸውም ማለት ነው። ያው ይሄ ግን አስፈቅደን ፍላጎት ስላለው ነው ያስገባ ነው። ኢንሻአላህ እንግዲህ እንደምትመለከቱት ጨርሰናል። ራሳችን እያጸዳን ነው ትላላችሁ። እንግዲህ የራሳችን እያጸዳን ነው።
አዎ፣ ሸምስ ኢንተርናሽናል ሁልጊዜም ይለያል። ቁጥር 2 ቡታጅራ ሴራሚክ ሰፈር ጥበብ ጎሚስታ አጠገብ ላይ መጀመሩን በታላቅ ደስታ እናበስራለን። ውድና የተከበራችሁ የቲክቶክ follower ኦቼ፣ ይህንን copy link እና share በማድረግ ለሁሉ እንዲዳረስና የፈለጋችሁት መኪና ካለ ጥበብ ጎሚስታን በማግኘት እና በመጫን ሸምስ ኢንተርናሽናልን ማግኘት ይችላሉ። እናመሰግናለን። ሸምስ ኢንተርናሽናል ሁልጊዜም ይለያል።